Naseeha Islamic Media. Naseeha Islamic Media. Subscribe.
ታላቅ ሞዴል ሊሆን፣ አርአያ ሊሆን፣ ሰሐባ የመሆንን እድልንም ጭምር እድሉ የተሰጣቸው በዚሁ በረመዳን በተጀመረ የእስልምና መንገድ ላይ ሰልመው በመገኘታቸው ከዛ ጋር ተያይዞ ነው። ይህም ብቻ ሳይሆን አላህ ስብሓነሁ ወተዓላ የረመዳን ወርን ከእስልምና መሰረቶች መካከል ከአምስቱ በአንዱ አንዱ ሲያደርገው፣ ይህም በራሱ ምን ያህል ጉዳዩ የረመዳን ወር የተሰጠውን ቦታና ይህም የረመዳንን ወር ከእስልምና መሰረቶች መካከል የተደረገው ወርም እንድንጾም ስንታዘዝ ለምንድን ነው እንድንጾም የታዘዝነው ብለንም ስንጠይቅ እንዲሁ በእኛ ላይ ለውጥ እንዲመጣ ከመፈለግ የተነሳ ነው። አላህ ስብሓነሁ ወተዓላ يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። እናንተ ያመናችሁ ሰዎች ሆይ፣ ከእናንተ በፊት የነበሩት ህዝቦች ላይ ግዳጅ ተደርጎ እንደተጻፈው በእናንተ ላይም ረመዳንን ወር መጾም ግዳጅ ተደርገዋል ይላል። ለምን ስንል ለዓለኩም ተተቁን፣ አላህን መፍራት ተቅዋን ታገኙ ዘንድ ይከጀላልና። ይህንን አላህን የመፍራት ሁኔታን በእኛ ላይ ለመፍጠር፣ እኛ ላይ ተቅዋን ለማምጣት ከማሰብ የተደነገገ እንደመሆኑ አላህ እንድናገኝ ለውጥ እንዲመጣብን ይፈልጋል። እኛ በዛ ቦታ ላይ ተገኝተናል ወይ፣ መገኘትስ ጥረት አድርገናል ወይ የሚለው የቤት ስራው የኛ ነው የሚሆነው ማለት ነው። ዛሬ የማወራችሁ ከረመዳን ጋር ተያይዞ ስለ ለውጥ ሲሆን በጥቅሉ ግን እንደ ግለሰብም እንደ ማህበረሰብም በተለይ ደግሞ እዚህ የምናየው አብዛኛው ፊት እድሜው ወደ ወጣትነት ያዘነበለ እና ከዛም ትንሽ ከፍ ሲል ደግሞ ጎልማሳ ሰው ይበዛል። በሕይወታችን ውስጥ በአንድም ይሁን በሌላ አቅጣጫ ሁላችንም ለውጥ እንፈልጋለን። የተሻሉ ሰዎች መሆን እንፈልጋለን። ይህንን እንዴት እናሳካ በሚለው ረመዳንን እንደ መግቢያ በመጠቀም አብረን ለማየት እንሞክራለን። እንግዲህ አላህ ስብሓነሁ ወተዓላ የረመዳን ጾምን እንድንጾም ሲደነግግብን ተቅዋ እንድናገኝ ነው። አላህን መፍራት እንድናገኝ ነው። አላህን መፍራት የሚባለው ጉዳይ ደግሞ እንደምታውቁት ምንጩ፣ ማዕከሉ፣ center ኡ ቀልብ ነው። ከቀልብ ጋር የተያያዘ፣ ከውስጥ ጋር የተያያዘ፣ በውስጥ በቀልባችን ውስጥ ስላኖርነው ኢማን፣ ስለምናስበው ሀሳብ፣ በውስጣችን ስለሚመላለሱ እኛን እኛ ያደረጉ ማንነት ጋር ይያያዛል። አላህ ስብሓነሁ ወተዓላ ቁርአንም ላይ ሱረቱ ራዕድ 11 ቁጥር ላይ ሲጠቅስ إن الله لا يغير ما بقوم حتى يغيروا ما بأنفسهم ይላል። አላህ በህዝቦች ላይ ያለን ሁኔታ አይቀይርም። ምን እስኪሆን? حتى يغيروا ما بأنفسهم፣ በነፍሶቻቸው ውስጥ ያለውን እስኪቀይሩ ድረስ ይላል። የተቅዋ ጉዳይን ካነሳን ረሱል ስ ሰለም አተቅዋ ሃሁና ብለው አመላክተዋል። ሰውነታችን ውስጥም አንዲት ስጋ አለች፣ እሷ ከተስተካከለች ሙሉ ሰውነት ይስተካከላል ብለው በተለያየ መንገድም ነግረውናል። እንግዲህ ዛሬ ሳይንሱ ከሚለው ከዲኑም አንጻር አንስቼ ራሳችንን ለመለወጥ እንዴት እና ምን ማድረግ አለብን የሚለውን ለማየት የተወሰነ ጊዜ ከእናንተ ጋር ቆያለሁ። ቅድም እንዳልኩት የረመዳን ወር የለውጥ ወር ነው። የተርቢያ ወር ነው። ትምህርት ቤት ነው። ረመዳን ገና ሲገባ ጾም ሳንጀምር ገና ከምሽቱ ጀምሮ ድባቡ ሁሉ ነገሩ ለወጥወጥ ብሎ በሰው ስሜት ላይ፣ እንቅስቃሴ ላይ፣ ነሻጣ ላይ፣ ፍላጎት ላይ ለውጡ ገና ረመዳን ነገ እንጾማለን ተብሎ በተነገረበትና በታወቀበት ሰዓት ይጀምራል ማለት ነው። ጾመን ብቻ ሳይሆን ከሌሊቱ ጀምሮ ማለት ነው። ይህንን በምናይበት ጊዜ አንደኛ በልባችን ውስጥ ለረመዳን ትልቅ ቦታ ስለሰጠ ነው። እስልምናም ትልቅ ቦታ ስለሰጠ፣ እኛም ሙስሊሞች ነን ብለን ሙስሊም የመሆናችን ሚስጥር የእስልምናችን መሰረት አንዱ መሆኑ ብቻ ሳይሆን ያለው ጥቅም፣ ያለው ፈዳኢል፣ ያለው ደረጃ፣ ያለው የሚያስገኝልን ነገሮችንም ግምት ውስጥ በመክተት እስከ ዛሬ ስንማራቸው ስንሰማቸው የነበሩ ነገሮችን ራሱን የቻለ ተጽዕኖ ይፈጥራል። በውስጣችን ስለ ረመዳን ጥሩ ጥሩ ነገሮች ስላሉ፣ ጥሩ ተሞክሮዎች፣ ጥሩ ትውስታና ትዝታ፣ እንደዚሁም ጥሩ መልካም ነገሮች ስለሰማን ምንም ያልሰማን ቢሆን የማናውቅ ቢሆን ይህ ስሜት ላይሰማን ይችላል አሁን በሚሰማን። ስለዚህ እዚህ ላይ ረሱል ሰለላሁ ዐለይሂ ወሰለም በቡኻሪ ሐዲስ ላይ من صام رمضان إيمانا واحتسابا غفر له ما تقدم من ذنبه፣ ረመዳንን በእምነት አምኖበት በኢማን የጾመ ሰው واحتسابا አጅሩን አገኛለሁ ከአላህ እተሳሰባለሁ ብሎ የጾመ ሰው ከዚህ ቀደም የነበሩ ወንጀሎቹ ይማሩለታል አሉ በቡኻሪ ሐዲስ። በሌላም ሐዲስ እንደዚሁ ደግሞ من قام رمضان إيمانا واحتسابا غفر له ما تقدم من ذنبه። በተመሳሳይ መልኩ አንደኛው ረመዳንን የቆመ ሌሊቱን ሲሰግድ ነው። ሁለተኛው ደግሞ ጾም የሚለው ቀኑን ነው። በቀኑም በምሽቱም በሁለቱም version መጥቶልናል ማለት ነው። እዚህ ሐዲስ ላይ እንድናይ የፈለግኩት ስለ ረመዳን አጅር ብቻ አይደለም፣ إيمانا واحتسابا በእምነት አምኖበትና አጅር አገኛለሁ ብሎ አስቦ፣ ከአላህ አጅር አገኛለሁ ብሎ አስቦ። እዚህ ላይ ለውጥ ስንፈልግ ራሳችንንም ማህበረሰባችንንም በተለያየ አቅጣጫ መለወጥ እና ከመለወጥ ጋር ተያይዞ ስናስብ የመጀመሪያው መምጣት ያለበት በጉዳዩ ላይ እናምንበታለን ወይ? አምነንበታል ወይ? እኛ ባለቤቶቹ መለወጥ እንደምንችል እናምንበታለን ወይ የሚለው ጉዳይ በጣም ወሳኝ ነው። እኛ ባለቤቶቹ ባናምንበት፣ እኛ ባለቤቶቹ ጉዳዩ ላይ እንደው ስለተባለ ነው እንጂ ረመዳን እኛን ለመለወጥ አቅም አለው፣ እድል አለ፣ እለወጥበታለሁ ብለን አምነንበታል ወይ የሚለው important ነው። ሁለተኛ ኢሕቲሳብ ማድረግ፣ በዚህ በመለወጣችን ካለንበት ሐል ወደ ተሻለ ሐል፣ ካለንበት ሁናቴ ወደ ተሻለ ሁናቴ ስንለወጥ ከአላህ አጅር እናገኛለን ብለን እያሰብን ሲሆን ኃይል ይኖረናል፣ ጥንካሬ ይኖረናል። ይህንን ግምት ውስጥ እንድንከት ነቢዩ ሰለላሁ ዐለይሂ ወሰለም በብዙ ሐዲሳቸው ረመዳን ላይ ሰዎች እንዲበረቱ፣ እንዲጠናከሩ፣ እንዲነሳሱ ለማድረግ ሲባል የተነገሩ በርካታ ሐዲሶች አሉ። የተነገሩ ብቻ ሳይሆን የተሰጡን በርካታ እድሎች አሉ ማለት ነው። አንደኛ ወፉቲሐት አብዋብ አልጂናን፣ የጀነት በሮች ክፍት ይደረጋሉ። ለምን? ጊዜው አሁን ነው። ይኸው አንተን ነው የሚጠብቀው፣ በርትተህ ስራ። መረደተ ሸያጢን፣ እኩይ የሆኑ ሸያጢኖች ይታሰራሉ። ለምን? ከዚህ በፊት ሲያስቸግሩ፣ ሲያደናቅፉ፣ ወደኋላ ሲያደርጉ፣ ሲጎተጉቱ የነበሩ ጠላቶች በቁጥጥር ስር ውለውልሃል። ወጉሊቀት አብዋብ ኒራን፣ የጀሀነም በር ደግሞ ተዘግቷል። ክፍት የሆነው በዚህ ነው። በተከፈተው በር ብቻ ለመግባት ጥረት አድርግ ነው። ያም ብቻ አይደለም፣ የምንሰራቸው ኸይር ስራዎች ደረጃቸው እንደ ሌላኛው ወር አይደለም። ሱና የነበሩ ስራዎች በዋጅብ ደረጃ አጅራቸው ከፍ፣ ዋጅቦች ደግሞ በ70 እጥፍ ተባዙ። ዙሁር ስንሰግድ በ70 ዙሁር፣ አስር ስንሰግድ 70 አስር እንዲሆን ተደርጎ አጅሩ ተበዝቶ እንዲጻፍ ሲደረግ ይኸው ሜዳው ተሰጥቶሃል፣ እድሉ ተሰጥቶሃል። ለመስተካከል እንዲህ በበዛበት ሰዓት ላይ የሰው ልጅ በባህሪው ጥቅም ይፈልጋል። ጥቅመኛ ነው። ጥቅም ከሌለበት የሰው ልጅ አይሄድም። ወይ የአዱንያ ጥቅም ወይ የአኼራ ጥቅም፣ ከሁለት አንዱ ከሌለ ውሸት ነው። በፈለጋችሁ ውሰዱ፣ ወይ እዛ አለ ወይ እዚህ አለ። የትኛውም ነገር አላህ የዛኛውን እንድናይ በሩን ከፈትፈት አድርጎ ገለጥለጥ አድርጎ እድሎችን አመቻችተው ይኸው ብሎ ሰጠ። በዚህ ሂደት ውስጥ ለመጠቀም ከፈለጋችሁ አንድን ስራ ስንሰራ በ70 እየተባዛ ሱናው በዋጅብ ደረጃ እየተደረገ እድል ተሰጥቶን የተለያዩ ነገሮችን እንድናደርግ ሁኔታዎች ተመቻችቶልን ጠላቶችን አደናቃፊዎቻችን ታስረው የተቀረው ማን ነው? ነፍስያችን ነች ማለት ነው፣ ራሳችን። እሷ ደግሞ እንደምታውቁት ብዙ ጊዜ ጠገብ ሆድ ጠገብ ሲል ነፍስያ ለቀቅ እንድትደረግ ትፈልጋለች። ሁሉ ነገር እንደፈለገችው፣ እሷንም ያዝ ለማድረግ ምግብ መብላት የለም፣ የሚጠጣ ነገር ተከለከለ። የነፍስያ ጉዳይ ጋር ተያይዞ ከባለቤት ጋር የሚደረግ ግብረ ስጋ ግንኙነት ተከለከለ። የተለያዩ ነገሮች ያዝ እሷን የሚለጉሙ ነገሮች በድንጋጌነት መጡ ማለት ነው። አሁን በዚህ ውስጥ የሚበላ ቀርቶ የሚጠጣ ቀርቶ ከቤተሰብ ጋር ከባለቤት ጋር የሚደረግ ግንኙነት ሐራም ተደርጎ ከዚህ ሰዓት እስከዚህ ሰዓት ተደርጎ ወሰን ተቀምጦ የተቀረው በዚህ ውስጥ ራስህን ተቆጣጠር፣ ራስህን አለማመድ። ራስን በማለማመድ ሂደት ውስጥ ለውጥ እንዴት ይመጣል ብለን ስንል በዚህ ባለንበት ሳይንስ ለውጥን ስለማምጣት ብዙ አይነት ጥናቶችና ብዙ አይነት ሞዴሎች መጥተዋል። የትኛው ነው የተሻለ የሚሳካ? በግለሰብ ደረጃ ለውጥ፣ በማህበረሰብ ደረጃ ለውጥ፣ በሀገር ደረጃ ለውጥ፣ በህዝብ ደረጃ ለውጥ ብዙ ከ10 በላይ የሆኑ change models የለውጥ ሞዴሎች በተግባር ላይ አሉ። እነዚህን በምናይበት ጊዜ ግለሰብን ለመለወጥ የትኛው መንገድ important ነው የሚለውን የተጠቀሰበትን አንድ ምሳሌ ወስደን እናያለን። ADKAR change model የሚባል ADKAR change model። ADKAR ሲባል abbreviation ናቸው። A awareness የሚለውን ሲተካ D desire የሚለውን ይዛል። K knowledge እውቀት የሚለውን ሲይዝ A ability ችሎታ የሚለውን ነው። R reinforcement ነው። ከረመዳን አንጻር ይህንን አብረን እንድናይ ይፈልጋል። ረመዳን እንዴት ይህንን እንዳመቻቸልን ይኸው ቅርብ ጊዜ ያለ የሳይንስ ሂደት ነው። አንድ ሰው የባህሪ ለውጥ የሚፈልገው ለውጥ በህይወቱ ላይ ለማምጣት እነዚህ ADKAR ተብለው የተጠቀሱ abbreviation ኖች በቅደም ተከተል ሁሉም በቅደም ተከተል ካለ የሰው ልጅ መለወጥ ይችላል ብሎ የሚሉ ረመዳን ይህንን በሚገርም ሁኔታ ሁሉንም ሞልቶ አስቀምጦታል። የመጀመሪያው ምንድን ነው? Awareness፣ ግንዛቤ፣ ንቃተ ህሊና ስለምን ለውጥ እንደሚያስፈልግ፣ መለወጥ አለብን፣ ሊለወጥ የሚገባ ነገር አለ የሚለውን ማወቅ። ሰዎች አንዳንድ ጊዜ ጥሩ ሁኔታ ላይ ያለ ነው ብሎ ሊያስቡ ይችላሉ። ራሳቸውን ከነሱ በታች ካለ ሰው ጋር ካነጻጸሩ ኧረ ማሻአላህ እኔ እኮ ጥሩ ነው ያለሁት፣ እንደሚለወጥ፣ እንደሚቀራቸው፣ እንደሚጎላቸው ግን aware ካልሆኑ ለመለወጥ ዝግጅትም ጥረትም አይኖርም። ምሳሌ ልስጣችሁ። አንድ ሰው ሱብሂ ሰላት ህዝብ በጀማ እየሰገደ ነው። አንደኛው ቤት እየሰገደ ነው። መስጊድ መጥቶ የሰገደው ሰውን አየና ማሻአላህ ብዙ ህዝብ ቤት እየሰገደ ነው፣ እኔ ግን ማሻአላህ በሱብሂ በጀማ መስጂድ መጥቼ ሰግጃለሁ ብሎ ቤት ከሚሰግዱ ሰዎች ጋር ራሱን አነጻጸርና አልሐምዱሊላህ እኔ ደህና ነኝ ያለሁት ብሎ አሰበ። ቤት የሚሰግደውም ሰውዬ ደግሞ ብዙ ሰው ተኝቷል በዚህ ሰዓት፣ እኔ ሰዓቱን ጠብቄ ቤት ሰገደ፣ አልሐምዱሊላህ እኔ ጥሩ ነው ያለሁት። ተኝቶ ረፈድ አድርጎ ተነስቶ የሚሰግደው ስንት ሰላት የማይሰግዳል። እኔ ቢያንስ አራቱን በጊዜ አንዷን ረፈድ ብሎ ቢሆን እየሰገድኩ ነው ማሻአላህ። ጭራሽ ሰላት የማይሰግዱ ደግሞ እኔ እኮ ቢያንስ ላኢላሃ ኢለላህ ብያለሁ። ስንት ካፊር ባለበት አለ አልሐምዱሊላህ እኔ ጥሩ ነው ያለሁት አለ።
ካለው ጋር ራሳችንን አነጻጽረን እንዳንለወጥ ነው የሚፈልገው። በዚህ ሁኔታ ውስጥ መስጂድ የሰገደ ሰው መስገዱ ማሻአላህ ነው፣ አልሐምዱሊላህ። ግን በኹሹዕ እየሰገደ ነው ወይ፣ ፈልገው እየሰገደ ነው ወይ የሚለው ላይ ማተኮር ትቶ ወደኋላ ያለውን አይቶ አልሐምዱሊላህ ብሎ ከመለወጥ ከመሻሻል እንዲደናቀፍ ሰበብ ያደርጋል። የመጀመሪያው point አድካር ላይ awareness ነው። መለወጥ እንዳለብን ተረድተናል ወይ? ለምን እንደሚያስፈልግ ራሱ ረመዳን የመጣበትን የተጻፈበትን لعلكم تتقون ተቅዋ እንድታገኙ ዘንድ ነው። ይህ እኮ የተባለው ማን ነው? ለነቢዩ መሐመድ ጨምሮ ነው፣ ለሰሃቦች ጨምሮ ነው። እኛ ደካሞቹ በኋላ ለመጣነው ብቻ ለሁሉም ነው። አንዳንድ ጊዜ እነሱ ምን ያስፈልጋቸዋል ይላሉ። አይደለም። በሰሃባ ዘመን ሰለፎች የምንላቸው፣ የምናደንቃቸው፣ የምንወዳቸው እነሱ እንኳን የራሳቸውን አህዋል አይወዱም። ለምን? መሻሻል ይፈልጋሉ። የተሻለ ለማምጣት ራሳቸውን ለመለወጥ ትግል ላይ ናቸው። ከእኛ አንጻር ስናይ በጣም የገዘፉ ትልቅ ሞዴሎችና የተሻሉ ቢሆኑ በሕይወት ዘመናቸው ዳዕዋ የሚያደርገው ለመለወጥ ነው፣ ሰውን ለማስተካከል ነው። ዱዓ የሚያደርገው ያ ረቢ የተሻለ ነገር ስጠኝ እያለ የሚለምነው የተሻለ ፍላጎት ነው። ማንም ሰው ለውጥ አያስፈልገኝም፣ በቅቶኛል፣ የሚፈለገው ደረጃ ላይ ደርሻለሁ የሚባል ነገር የለም። ሁል ጊዜ የተሻለ ነገር አለ። ስለዚህ እነሱንም ጨምሮ ለዓለኩም ተተቁን ስንል አላህን እንድትፈሩ ተቅዋ እንድታገኙ ሲባል ሁላችንንም ከጅምሩ አላህን መፍራት መጨመር እንዳለብን፣ የተለያዩ ነገሮች ላይ መበርታት እንዳለብን ከረመዳን ጋር ተይዞ awareness የመፍጠር ሂደቶች በደንብ አሉ ማለት ነው። ሁለተኛው አድካር ላይ desire ነው፣ ፍላጎት። አንድ ሰው መለወጥ እንዳለበት አውቆ ግን ለለውጡ ፍላጎት ከሌለው ሊለወጥ አይችልም። ፍላጎቱ አለ ወይ? ይህም ፍላጎት ለማምጣት ረመዳን ብዙ አይነት የሚያጓጉ ነገሮችን እንዲነገር ቅድም የጠቀስናቸው የጀነት በሮች ተከፋፈቱ፣ የጀሃነም በሮች ተዘጉ፣ አጅር በ70፣ ዋጅቦች በ70 እጥፍ፣ ሱናዎች የዋጅብ ደረጃ እንዲይዙ፣ የተለያዩ ነገሮች እያንዳንዱ ወደ መስጂድ የምንሄድበት እርምጃችን አጅር እንዲመዘግብልን፣ ወንጀላችን እንዲማር፣ እነዚህ ሁሉ የሚነገሩ ስለ ረመዳን አጅሮች ፍላጎት ውስጣችን ለመፍጠር እንዲህ ትልቅ ደረጃ ካለው ቅድም እንዳልኳችሁ የሰው ልጅ ጥቅመኛ ነው። ጥቅሙን የሚያበዛ ብዙ አጅር እንደሚያገኝ ከዛ ብቻ ሳይሆን ለይለቱል ቀድር የምትባላለች خير من ألف شهر፣ ከሺህ ወራቶች የምትበልጥ ወር ሌሊት፣ አንዲት ሌሊት አለች በዚህ ረመዳን ውስጥ። እሷን ሲያስብ 83 ዓመት ከ4 ወር አካባቢ ትሆናለች አንዷ ሌሊት 1000 ወር ስናካፍል። አንድ ቀን አግኝተህ እሷን በዚህ የሚባዛ ከሆነ እቺ ዕድል ልታመልጠኝ አይገባም። መች ነች አትታወቅም። በዚህ ቀን ሊሆን ይችላል፣ በዛ ቀን ግምቶች አሉ፣ የሚጠበቁ ቀናቶች ግን እርግጠኛ ናቸው ማለት አለ። ግን ሁሉንም ቀን እንድትለፋ ያደርግሃል። Desire በሰው ፍላጎት እንዲመጣ የተለያዩ ስራዎች ተሰርተዋል። ቀጥሎስ የሚመጣው ምንድን ነው? አድካር ስንል K knowledge እውቀት ነው። እውቀት ጋር ስንመጣ ምንድን ነው ውስጡ ያለው? እንዴት ልለወጥ? እውቀት። ከምን ወደ ምንድን ነው የምለወጠው? እውቀት። ምን አድርጌ ነው የምለወጠው? በዚህ ዙሪያ ያለ እውቀት ያስፈልጋል። ሰው awareness ግንዛቤ ኖሮት ለውጥ እንደሚያስፈልገው፣ ፍላጎት ኖሮት፣ desire ኖሮት፣ እውቀቱ ግን ከሌለ መለወጥ አይችልም። አሁን እንዴት ልለወጥ የሚለው ከጠፋ ፍላጎትና ግንዛቤ ብቻውን በቂ አይደለም። ያን ለመፈለግ መጣር ይገባዋል ማለት ነው። በዚህ ሂደት ውስጥ ምን አብሮ መጣ? እንዴት እንለወጥ? እንዴት እንለወጥ ስንል አንደኛ ወደ ምንድን ነው የምንለወጠው የሚለው clear መሆን አለበት። በኋላ በሌላ መንገድ እናየዋለን። ሁለተኛ ምን አድርጌ ነው የምለወጠው? አሁን በረመዳን በምታዩበት ጊዜ ምን ውስጡ ይዟል? የሰው ልጅ የተሻለ እንዲሆን ለማድረግ ዘንድ ምን ምን መጠንቀቅ እንዳለበት፣ ሰዎች ረመዳን ላይ ሊጠናከሩ ከፈለጉ training ላይ ነው፣ ልምምድ ላይ ነው። ምን ለማለት ራስን የመቆጣጠር፣ ራስን የመግዛት ሂደት ላይ ነው። ስለዚህ ሊደባደቡ እንኳን ቢፈልጉ قل إني صائم ጾመኛ ነኝ በል። ለምን አሁን እድል እንዲበላሽ አይፈለግም። ራስህን ያዝ አድርገህ ወዳልሆነ መንገድ ሊወስዱ ከሆነ ጥረት አድርግ። ሰዎች ከዚህ በፊት ሐራም ያግበሰብሳሉ። አሁን ሐላል ገንዘብ እጅህ ላይ እያለ ሚሊዮነር ሁን ቢሊዮነር ሁን ሙስሊም ከሆንክ ከዚህ ሰዓት እስከዚህ ሰዓት መብላት አይቻልም። ስለዚህ ምንድን ነው ምን ማድረግ ተነግሮሃል። ይሄን አጅሩን ለማግኘት፣ ፍላጎቱን ለመሙላት ጥረት በምታደርግበት በዚህ frame ውስጥ ግዴታ ሆኖብሃል ማለት። ያ ግዴታ ደግሞ ምንድን ነው የሚሆነው? አንድም ረሃብ ምን ይመስላል የሚሉ የማያውቁ ሰዎች አሉ። ሀቂቃ ምንም ሰው ሁሉም ሰው ያውቃል ማለት ነው። ገና ረሃብ ሳይመጣ immediate የሚቀጥለውን እየበላ በምቾት የኖረ ሰው ስለ ረሃብ ስታወራ theoretical እንጂ practically አያውቅም። የፈለገ ይሁን ተራብ ተቸገር ግዴታ ሲመጣ የችግረኞችን ረሃብ sense ማድረግ ነው። ከዚህ በፊት ዚና ላይ የሚወድቁ፣ በተለያየ መልኩ ሐራም ላይ የወደቁ ሰዎች አሁን ሚስት አጠገብ ተቀምጣ አይቻልም፣ ሐላሉንም አይቻልም፣ ሐራሙ ብቻ ሐላሉም አይቻልም። በሐላሉ ታቅሰህ ከዚህ ሰዓት እስከዚህ ሰዓት ነው ብለህ ራስህን ከተቆጣጠር ሐራሙን ደግሞ እንዴት ሊሆን ነው? ስለዚህ ይሄ በራሱ የሚፈጥረው እንዲህ አድርግ ተብሎ ምን በማድረግ ተቅዋ እንደምታገኝ፣ ለይሉን በመጾም እንዴት ደረጃን ከፍ ማድረግ እንደምትችል፣ እንዴት የተሻለ ሰው ለመሆን በዚህ መልኩ ምን መስራት እንዳለብህ፣ do ና don'ts ማድረግ ያለብህና የሌለብህን ነው። ሁልጊዜ ተቅዋ ስንል ቀልብ ጋር የተያያዘ፣ ቀልብ ላይ የተመዘገበ፣ ቀልብ ላይ ከሰፈረው ነገር ጋር እያያዝን በምላስ የሚገለጽ ቢሆንም በተግባር ግን ማሳያዎች አሉ። ዝም ብሎ አይደለም። ወይ ማድረግ ባለብን ነገር ይገለጻል፣ ወይ ማድረግ በሌለብን ነገር ይገለጻል። በምታደርገው እና በማታደርገው። የማታደርገው ሐራም የተደረጉ ማድረግ የለብህም። ተቅዋ ያለው ሰው፣ አላህን የሚፈራ ሰው ይሄን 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 ማድረግ የለበትም ተብሎ ማድረግ የሌለበት ይነገረዋል። በተቃራኒ ደግሞ ተቅዋ ያለው ሰው ማድረግ ያለበት ይሄን ያደርጋል። በሰላቱ፣ በአኽላቁ፣ በኢባዳው፣ በማህበራዊ ህይወቱ በተለያየ መልኩ የሙእሚኖች ባህሪ ተብሎ የተጠቀሳል። ያን ማድረግ ያለበት አለ፣ ማድረግ የሌለበት ደግሞ ሙእሚን ያልሆኑ ሰዎች፣ የካፊሮች፣ የፋጅሮች፣ የፋሲቆች መንገድ፣ እስልምና የማይወደው የሐራም መንገድ ተብሎ የተቀመጡ አሉ። እነሱን በመራቅ የሙእሚኖችን በመያዝ በሁለቱም ነው ማንነት የሚገለጸው ማለት ነው። በዚህ ሂደት ውስጥ በውስጣችን የምንፈልገውን እውቀት ኖሌጁ እንዴት እንደምንለወጥ፣ ወዴት እንደምንለወጥ አውቀናል ማለት ነው። ዝም ተብሎ ሳይሆን የሙእሚኖችን መንገድ እንድንከተል ምሳሌ የተደረጉልን ሰለፎች እንዲህ ነበሩ በረመዳን የሚባለው ለምንድን ነው? እንደነሱ ሁን ነው። ሞዴል እነሱን አድርጋቸው ነው። የእነሱ መንገድ ሂድ። ቀጥሎ የሚመጣው በአዝካር መንገድ ላይ K knowledge ካለን በኋላ ቀጥሎ ምንድን ነው የሚመጣው? A ይመጣል። Ability፣ መቻል። ሰዎች ስለ ለውጥ ግንዛቤ ኖሯቸው መለወጥ እንደሚያስፈልግ፣ ያን ብቻ ሳይሆን ፍላጎቱ ኖሯቸው፣ እንዴት እንደሚለወጡ እውቀቱ ኖሯቸው፣ ግን ችሎታ የሚባል አለ። ሁሉም ሰው ኸምር የሚጠጣው፣ ሱስ ላይ የወደቀው፣ ሐራም ላይ የወደቀው ወይ ግንዛቤው የለውም ይሄ ነገር መለወጥ ያስፈልጋል፣ ወይ ፍላጎቱ የለውም ለመለወጥ፣ ወይ ደግሞ እውቀቱ የለውም። አለ ደግሞ እነዚህ ሶስቱንም እየያዘ አቃተው ራሱን መቆጣጠር፣ ችሎታ የሚባል አቃተው መቼም እንጂ ዱዓ አድርጉልኝ ኢንሻአላህ ምናምን ይላል፣ ተመልሶ እዛ ይገኛል። መቻል የሚባል ነገር የ practicality ጉዳይ፣ የተግባር ጉዳይ ይመጣል ማለት ነው። እዚህ ላይ በምናይበት ጊዜ እንዴት ነው የምንችለው? ቅድም እንደጠቀስኩላችሁ ረመዳን እንድንችል ሲባል አንደኛ ንያችንን እናስተካክል።
ጾመኛ ስንሆን إيمانا واحتسابا ሲባል ኢማን አምነንበት አጅር አገኝበታለሁ ብለን ውስጣችንን አምኖበት ከሆነ፣ እንደገና በረመዳን አምነን፣ እስልምና ቀደም ብሎ በዛ አምነን፣ አሁን ደግሞ ረመዳንን ስጾም በኢማን ስተገብረው ከአላህ ላይ አጅሩን አገኛለሁ ብዬ በእህቲሳብ ስጾም የሚማረው ወንጀል አስባችኋል? غفر له ما تقدم من ذنبه፣ ከዚህ በፊት ያለፈ ወንጀሎቹ ይማራሉ። ያለፈ ማለት ቀላል አይደለም፣ የአንድ ቀን አይደለም፣ ያለፈ ነው የሚለው ሐዲሱ። ይሄ ይማርለታል ሲል ከባድ አጅር ነው። ይህን አጅሩን እየነገረ በኢማንና በሂሳብ መሆን ሲነግር ቀጥሎ ምንድን ነው ውስጥ ይሄማ እድል ሊያመልጠኝ አይገባም የሚል ቆራጥነት ውስጥ ላይ ይፈጠራል። ውስጥ ላይ ሲፈጠር የሰው ልጅን በመቆጣጠር ደረጃ ውስጡ ሳይሻሻል፣ ውስጡ ሳይለወጥ ውጩን ለመለወጥ ከተሞከረ አይሳካም። ልጆቻችንም ይሁን፣ ማህበረሰባችንም ይሁን፣ ራሳችንንም ይሁን ለመለወጥ ስንፈልግ ውጩ ላይ አይደለም ትግሉ። ውጩ ሁለተኛ step ነው። መጀመሪያ ወደ ውጭ እንዲወጣ የሚገፋፋን ከውስጥ ያልተሰራ ስራ አለ። ምንድን ናቸው ስንል አንደኛ ደረጃ ለምሳሌ ኸምር የሚጠጡ ሰዎችን ውሰዱ፣ or ጫት የሚቅሙ ሰዎችን ወይንም ሲጋራ የሚያጨሱ፣ ሌላም አይነት ሱስ ሐራም ነገሮች ላይ ወደቁትን ውሰድ። እነዚህ ሰዎች ስለ ጫቱ ሲያስቡ፣ ስለ መጠጡ ሲያስቡ በአእምሯቸው ውስጥ ያለው ምንድን ነው? መጥፎ ነገር ነው የሚያስቡ ወይስ ምርቃናው ነው፣ ምቾቱ ነው፣ ደስታው ነው ሀሳብ ተደርጎ memory ክፍላችን ውስጥ save የተደረገው? ይሄ ካልተስተካከለ ምንጩ ላይ በውጭ ላይ ሊለወጥ አይችልም። አላህ ምንድን ነው ያለው? ቅድም በቁርአን እንደነገርኳችሁ إن الله لا يغير ما بقوم حتى يغيروا ما بأنفسهم። አላህ ህዝቦች ሰዎች ያሉበትን ሁኔታ አይለውጥም ውስጣቸውን እስኪለውጡ ድረስ። ከውስጥ ነው መምጣት። ውስጥ ምንድን ነው? ምንድን ነው ውስጣችን ያለው? ስለ ውስጣችን አስበን እናውቃለን? ስለ ውጫችን መስታወት እናያለን። ፀጉራችን ተስተካክሏል፣ ሽቶ ተቀብቷል፣ ቅባት ምናምን ምናምን እናይና አይ ጥሩ ነኝ፣ እዛ ወደ ሰው እንመጣለን። ውስጣችንን እንዴት ነው አይተናል? ለማየት ሞክረናል? ውስጣችንንስ ራሱ እንዴት ነው የምናየው? ውስጣችን እንዴት ነው የምንፈትሸው? አስበንበታል? በጣም important point ኡ ውስጥ ነው። የሰው ልጅ ከውጭ ጋር ያለው ግንኙነት በስሜት ህዋሳት አማካኝነት ነው። አምስቱ የስሜት ህዋሳቶች ናቸው ውጭ ስላለ ነገር ለአእምሯችን የሚያደርሱት። 50% በአእምሯችን ውስጥ ያሉ መረጃዎች በአይናችን አማካኝነት የገቡ ናቸው። ቁርአን ስንቀራ በአይን ወደ አእምሮ ይሄዳል። ሰው ስናይ ወይም የምናየው ነገር በአይናችን አማካኝነት አብዛኛው 50%፣ ግማሹ መረጃዎቻችን አይናችን ያመጣው። የተቀረው 20%፣ አንዳንዶቹ 30% ድረስ ይወስዱታል። በጆሮ የሚመጣ ነው። በጆሮ በመስማት፣ አሁን እየሰማችሁ ነው፣ እያስገባችሁ ነው። እኔ የምነግራችሁ ነገር የት ነው እየሄደ ያለው? ወደ አእምሯችሁ ነው እየሄደ ያለው። ወደ አእምሮ ገብቶ ይቀመጣል። ሶስተኛው የስሜት ሕዋሳት በማሽተት ነው። የሚሸቱ ነገሮች መጨረሻ ላይ እዚህ ጋር አፍንጫችን sense ቢያደርግም የሚሸተን ነገር ትርጉም የሚሰጠው አእምሯችን ክፍል ሲሄድ። መቅመስ ነው። ስንቀምስ ጣፋጭ ነው፣ ጨዋማ ነው፣ መራራ ነው፣ ኮምዛዛ ነው፣ እንደዚህ ነው ስንል ያ ምላሳችን የካሁን መጨረሻ ውስጥ ሄዶ ነው የሚፈሰው። የተቀረው በቆዳችን ነው። ከስሜት ሕዋሳቶች በእጃችን ስንዳብስ ለስላሳ ነው፣ ሻካራ ነው፣ ሞቃታማ ነው፣ ቀዝቃዛ ነው የሚለውን ወደ አእምሮ ነው። በዚህ መልኩ ነው ከውጭ ማሉማቶች ወደ አቅላችን የሚገቡት። አሁን በዚህ መልኩ ወደ ውስጣችን የገባው ዝም ብሎ ገብቶ አይቀርም። እኛ ላይ ለውጥ ያመጣል፣ ወይ ወደ ኸይር ወይ ወደ ሸር። ይህንን ካልተረዳን፣ ውስጣችን የተቀመጡ ነገሮችን ማየት ካልቻልን እና ካልፈተሽን መለወጥ የሚባለው ነገር ሊመጣ አይችልም። ለምን? ወንዝ ውስጥ ተቀምጦ በፎጣ ለማድረቅ መሞከር ነው። እዛው ምንጩ ውስጥ፣ ምንጩ አልደረቀም። ይህን ነገር produce የሚያደርገው፣ የሚያመነጨው፣ የሚያንቀሳቅሰን ነገር አልጠፋም። እዚህ ላይ ደግሞ ውስጣዊ ማንነታችን ስንል Importantly ትኩረት የሚሰጣቸው የተወሰኑ ነገሮች አሉ፣ እኛን እኛ ያደረጉ። አንደኛ የምናስብበት መንገድ፣ ሀሳብ የሚባለው ነገር ከውጭ መረጃ ጋር ተያይዞ በሀሳብ መንገድ ነው ሄዶ አቋም የምንይዘው፣ እሴት ወይም ቅየም የሚለውን የምንይዘው፣ ወይም የምንወደው የምንጠላው፣ የሚያስደስተን ስሜት የሚሰጠን የሚባለው በስሜት ሕዋሳት በኩል የሚመጣ ነው። አይናችንን ስናይ ዓለምን ለማየት፣ ውጩን ለማየት ይጠቅመናል፣ ግን ውስጣችንን ለማየት አይጠቅምም። እንኳን ውስጣችንን አይናችን ፊታችንን እኮ ማየት አይችልም። ብላችሁ ታውቃላችሁ? መስታወት ነው የሚያሳየን ካሜራ ነው እንጂ እኮ ይሄ ፊቱን እንኳን አይ ስንት ሚሊዮን ሰዎች እኮ ፊታቸውን እንኳን ሳያዩ እኮ ወደ አኺራ ሄደዋል። ለምን ካሜራ የለም? መስታወት የለም? ወንዝ ላይ ሄዳ አንዳንድ ቦታ ላይ እሱን ያሳያል ውሃ ላይ። ከዛ ውጭ ግን አይን እኮ አይታይም። እንኳን ግን ስለ ውጩ ስንት ነገርና የራሳችንን ፊት ጀርባችንን ማየት አንችልም። አንድ ነው። ሁለተኛ አይ ጆሮአችንን ውሰዱ። ጆሮአችን እንደ ዲሽ ቆሟል ከውጭ ያለውን መረጃ ለመሰብሰብ እንጂ ውስጥ እኮ ብዙ ድምፅ አለ። ልባችን ሲመታ እኮ የተወሰነ በመሳሪያ ማድመጥ ይቻላል። ያን ድምፅ ግን መስማት አይችልም። ጆሮ የተለያዩ እንቅስቃሴ አይሰማም። አፍንጫችን ውሰዱ። አካባቢያችን ላይ ስላለ ስለሚሸት ነገር ብዙ ነገር መረጃ ይሰበስባል። ግን ስንቱ የሚሸት ነገር እኮ ውስጣችን አለ። ያ ሽንት ቤት የሚሸተው እኮ ከውስጥ ነው የወጣው። ይዘን ነው የምንዞረው። ግን አይሸትም። በቃ ውስጥ ተቀምጦ አይሸትም። ንፍጥ አለ፣ ኤንዛይም አለ፣ የተለያየ ኬሚካል አለ፣ ሰገራ አለ፣ ሽንት ውስጥ ነው። ግን ወደ ውስጥ ላይ ሽንት ሳስባችኋል? ከባድ ነው። በቃ መኖሩም አይቻልም። ያ ብቻ አይደለም። የአላህ ስራ የሰው ልጅን አፍንጫን ሲፈጥር አፍንጫ የአፋችንን የሰው አፍ ሽታን ወደ አእምሯችን ይልካል፣ የራሳችንን ግን አይልክም። ሁላችንም ደረጃው ይለያይ እንጂ ምግብ በልተን ወር የሆነ ነገር ሆነን ወር በደንብ ካልጠበቅነው አፋችን ይሸታል። ለሌላ ሰው የሚሸተው ግን የእኛ አእምሮ ግን ወደ እኛ አይልክም። ቢልክ ውጭ እኮ ነው ያለው አፋችን አይደል? ግን አይልክም። ማስቲካ ስንበላ የሆነ ነገር ስንል አዲስ የተወሰነች ደቂቃ ትመጣል። ግን immediately fraction of second በኋላ ያቆማል ማለት ነው። አዲስ ስላልሆነ ማለት ነው። እና እዚህ ላይ የተደረጉ ጥናቶችን ስታዩ የእኛን ወደ አእምሯችን ቢልክ እኛ ራሳችን ራሳችንን አዛ እናደርግ ነበር። አላህ سبحانه وتعالى እነዚህን የስሜት ሕዋሳት በዚህ መልኩ አስቀምጧል። ምላሳችን ብዙ ነገሮችን በሩ ላይ የመጣበትን ነገር ይቀምሳል። ካልመጣ ግን አይቀምስም። ውስጥ ያለውን አምጥተህ ካስቀመጥከው ይቀምሳል፣ ግን ስለማታመጣው። በዚህ መልኩ የተለያዩ መረጃዎችን የሚልኩልን የስሜት ሕዋሳቶቻችን ውስጣችንን እንድናደምጥ አያግዙንም። ውስጣችንን የምናደምጠው በምንድን ነው? ከራሳችን ጋር ቁጭ ብለን ዑመር ብን ኸጣብ ረዲየላሁ አንሁ እንደሚለው حاسبوا أنفسكم قبل أن تحاسبوا፣ ራሳችሁን ነፍሳችሁን ተሳሰቡ አላህ ዘንድ ከመተሳሰብ፣ አላህ እናንተን ከመተሳሰቡ በፊት። ባህሪዬ እንዴት ነው? የኔ በህይወት ዘመኔ ምንድን ነው ማሳካት የምፈልገው ግብ? በምኖርበት ጊዜ የሚያስደስተኝ ነገር ምንድን ነው? የሚናደዱ ሰዎች አሉ። ምንድን ነው የሚያናድዳቸው? ምንጩን እኮ ካገኙ ቀላል ነው። ግን ስለማይታሰብ ስለማንፈልገው ያን ችግር አናገኙ። ውስጣችን ስንል አንድ አራት አምስት ነጥቦች እናነሳለን። አንደኛ ለህይወትም ለሰዎችም ለተለያዩ ጉዳዮች ያለን አመለካከት ውስጣችን save ተደርጎ ያለ እንዴት ነው ዲኑን የምናየው? ለዲናችን ያለን አመለካከታችን ምንድን ነው? እኛ ውስጥ ያለን ለዱንያ ያለን አመለካከት ምንድን ነው? እኛ ውስጥ ያለን ለአኺራ ያለን አመለካከት ምንድን ነው? እንዴት እኛ ውስጥ አኺራን እንዴት ነው የምናየው ማለት ነው። አኺራ በእኛ ጋር ምን ቦታ ነው? ረመዳን እኛ ዘንድ ምን ቦታ አለው? ይሄ አመለካከት የሚባለው ነገር የሚፈጠረው በመረጃ ነው። ፎርሙላው ቀላል ነው። ከውጭ መረጃ በስሜት ሕዋሳት በኩል ይመጣል።
ወደ አእምሯችን ይወስዳሉ። አእምሮ ጋር ሲመጣ የመጣው መረጃ negative ከሆነ፣ ለምሳሌ ስለ ኢስላም መጥፎነት፣ እስላም ጨቋኝነት፣ እስላም ሴቶች ይበድላል የሚል የሆነ ሚዲያ ሰው ከሰማ፣ አሁን ያ መረጃ መጥቶ ምንድን ነው? ስለ ኢስላም negative ነው አይደለ? መረጃው አሉታዊ ነው። ያ ሰው በዚህ መረጃ ተንተርሶ ለኢስላም አሉታዊ አመለካከት ይኖረዋል። መረጃውን positive ከሆነ ስለ ኢስላም positive አመለካከት ሰውየው ይኖራል። የእኛን አመለካከት የሚቀርጸው ስለ ዱንያም፣ ስለ ዲንም፣ ስለ አኼራም፣ ስለ ገንዘብም፣ ስለ ሁሉም ነገር በውስጣችን የምናስገባው መረጃ ነው። አንዳንድ ጊዜ መጥፎ መጥፎ መረጃ የሰሙ ሰዎች ሰዎቹ መጥፎ ስለሆኑ አይደለም፣ ውስጣቸው ገብቶ የተከማቸው መረጃ መጥፎ። ያንን ማከም ያንን ማስተካከል ካልቻለን እስላም ጥሩ ነው እንደዚህ ነው ብለህ ብለህ ግን በአእምሯቸው ምንድን ነው ነገር ግን እስላም እንደዚህ ነው ተብሎ የተያዘው አመለካከት ቆልፎ ይዟቸው። ያን አመለካከት ካልፈታኸው፣ ቋጠሮውን ካላስተካከል ሰዎቹ ሊለወጡ አይችሉም። የሚገርመው ነገር አመለካከት ላይ ለምሳሌ ኢስላም ሴትን ይበድላል ብሎ የሆነ ሚዲያ ተናገረ። ምሳሌ የሰሙ ሙስሊም ያልሆኑ ሰዎች መረጃውን ይዘው፣ መረጃው negative ነው፣ ስለ ኢስላም negative፣ ያን መረጃ ይዘው negative ስሜት ወይም negative አመለካከትን በኢስላም ላይ ያስቀምጣሉ። ኢስላም ሲባል ወዲያው የሚያዩት ምንድን ነው? ያ በዳይነት፣ ያ እንደዚህ እንደዚህ የተነገራቸው ነገር ማለት ነው። ሌላ ሚዲያ ሰሙ፣ ሌላ ኪታብ አነበቡ፣ ሌላ ኪታብ ሰሙና ኢስላም እንደተባለው አይደለም፣ ሴቶችን ያከብራል፣ ያንቃል የሚል በተለወጠ መረጃ ተነገራቸው። የመጀመሪያ መረጃው ዝም ብሎ አይደለም፣ አመለካከት ፈጥሯል። ስለ ኢስላም የሚያዩበት መነጽር ሰጥቷቸዋል። እስላም በዛ መነጽር ነው። Positive ከሆነ በ positive ያለው፣ negative ከሆነ negative ያለው። አሁን ይህ መረጃ ተሰጥቶ እንደገና አመለካከቱ ሲለወጥ ምን ይሆናል? መጀመሪያ አሁን የመጣው መረጃ ስለ ኢስላም positive ነት ነው። የመጀመሪያው negative ነት ነው። Negative negative አመለካከት ውስጡ ፈጥሯል። አሁን ደግሞ positive መጣ። Positive positive አመለካከት ይፈጥራል ስለ ኢስላም። ግን በዛ ያቆም negative አመለካከት ቅድም የነበረውን ደግሞ ለማን ይሰጣል? ያን የተሳሳተው መረጃ ለሰጠው አካል negative ን ወደዛ አካል ያወርዳል። አሳሳቱ፣ አጭበረበሩ፣ ውሸታሞች ናቸው፣ እንደዚህ ናቸው ብሎ negative ን ለኢስላም የነበረውን አመለካከት ለነዛ ወገን ይሰጣል። አመለካከት በዚህ መልኩ ስለ ዱንያ ያለን አመለካከት ስለ ዱንያ ከሰማናቸው፣ ካየናቸው፣ በዙሪያችን በአምስቱ የስሜት ሕዋሳት ወደ አእምሯችን በገቡ መረጃዎች ላይ የተንተራሰ ነው። ከየትም አላመጣም። በዚህ መልኩ ስለ እነዚህ ለውጥ ስለምንፈልግባቸው ጉዳዮች አመለካከታችን ምንድን ነው? መጠጥ ስንል ስለ መጠጥ ያለን አመለካከት ምንድን ነው? ማሻአላህ ምቾት፣ ራሃ መሆን፣ ደስታ ምናምን ከሆነ አመለካከቱ ስለ ለውጥ እያወራ ብትሆኑ የአመለካከት ምን ሆነ? አመለካከት ብቻ አይደለም። አመለካከትን ተንተርሶ ስሜት ይፈጠራል። ስሜት፣ ያ ስሜት ወዲያው ወደ ተግባር ሂድና ድገመው፣ አድርገው፣ እንደዚህ አድርግ የሚል ከውስጥ ይገፋፋል። ያ ምንጩ ካላደረቅን ከውስጥ የሚገፋፋው፣ ከውስጥ የሚያነሳሳው ጥሩ ምስሉ ካልተወገደ፣ ጥሩ ምስሉ ለምንድን ነው? ለመጥፎ ነገር። ለጥሩ ነገር ጥሩ ምስል ጥሩ ነው። ለመጥፎ ነገርም መጥፎ ምስል ጥሩ ነው። ኸምር ጎጂ ነው። አዎ። ውስጣችንም ግን ኸምር ጎጂ ነው ካለ ኸምር መጥፎ ነው። አመለካከቱም የያዝነው መጥፎነቱ ነው። ችግር የለውም። ያ ነገር ጥሩ ሆኖ እኛ ግን መጥፎ አድርገን ከያዝነው ወይ ደግሞ ያ ነገር መጥፎ ሆኖ ጥሩ አድርገን ከያዝነው always ግጭት አለ ማለት ነው። ስለዚህ አመለካከታችን መለወጥ አለበት፣ መለወጥ በምንፈልጋቸው ጉዳዮች። ሁለተኛው ስሜት ነው። ስሜት የሚባለው ነገር ሶስት ነገሮችን የያዘ። አንደኛ ስሜት የሚቀሰቅስ ነገር መኖር አለበት። ስሜት የሚቀሰቅስ። ከዚህ በፊት ግን ምን አለ? ለምሳሌ ማስታወቂያ እንዴት እንደሚሰሩ ነው። የሆነ ልብስ ያመጡና ፋሽን ነው። ያ ልብስ ሰው እንዲገዛቸው ይፈልጋሉ። ጥቂት ሰው ብቻ እንዲገዛ ሳይሆን በሚሊዮን የሚቆጠር ሰው እንዲገዛቸው ይፈልጋሉ። ምናልባት ልብሱ ቀዳዳ ልብስ ነው። አሁን እኮ ቀዳዳ ልብስ ካልተቀደደ ልብስ በላይ እየተሸጠ ነው ፋሽን። የአሮጌ ልብስ ከአዲስ በላይ እየተሸጠ ነው ፋሽን ተብሎ ምናምን ማለት ነው። እንደዚህ አድርገው ለመሸጥ ሲፈልጉ ምንድን ነው? የሆነ ታዋቂ አርቲስት or እግር ኳስ ተጫዋች ወይም መልክ ያላት ሴት ይፈልጉና ያለብሳል። ከዛ በሚዲያ ይቀርባል። ከዛ ብዙ ሴቶች ያችን ሴት ያሉ፣ ያቺ ሴት መልክ አላት፣ ቆንጆ ነች፣ ቆንጆ ነች፣ ሴትዮዋ ናት ቆንጆ ያላት ምሳሌ። ቀጥሎ ምን አለ? በፕሮፓጋንዳ ስትራቴጂ transfer የሚባል ስትራቴጂ አለ። ምንድን ነው transfer? ልጅቷ ያ እኛ ስናውቀው ልብሷ ያስጠላል፣ ያ የሚያስጠላው ልብስ ለበሰች። ከዛ በቴሌቪዥን ብዙ ሚሊዮን ሴቶች አዩዋት። ከዛ ምን አሉ? ያምራል ብለው በውስጣቸው በሚያዩበት ቅጽበት ያምራል ብለው አሰቡ። ያምራል ብለው ሲያስቡ ልጅቷ ናት የምታምረው ወይስ ልብሱ ነው? ልብሷ ቂጣ አያምርም። ግን ምንድነው በ transfer strategy የልጅቷን ማማር አእምሮ ሲመዘግብ ከነ ልብሱ ስለሆነ ልብሱም ያምራል የሚል transfer ተደርጎ save ይሆናል። ከዛ በኋላ በውስጣቸው ምንድን ነው ልብስ ሲገዛ ሲባል የዛ አይነት ነው። ለምን? ያምራል የሚል አቋም ስላለ፣ ያ አቋም ደግሞ በሰውነታችን ውስጥ አእምሯችን ውስጥ amygdala የሚባል የአእምሮ ክፍል አለ። Amygdala እዛ ውስጥ ያምራል፣ ያሳዝናል፣ ያስደስታል፣ ያስፈራል፣ ያስደነግጣል የምንላቸው ነገሮች፣ ስሜት ነገሮች የሚከማቹበት ቦታ ነው። እዛ ውስጥ አይተን ሴቶቹ አይተው ያምራል ብለው ሲወስኑ automatically ፋይሉ ወደ amygdala ሄዶ save ይሆናል። አሁን ምን ሆነ? ያ ነገር እንደሚያስደስት፣ እንደሚያሳዝን፣ ስሜት እንደሚሰጥ save ተደርጓል ማለት ነው። አእምሯችን ውስጥ ስሜትን ለማምጣት አንደኛው ስለዛ ጉዳይ ወይ በማስደሰት ወይ በማሳዘን ወይ በማስደንገጥ ወይ በሆነ መንገድ እምነት አለ ማለት ነው ውስጥ የተቀማ አንደኛው እሱ። ሁለተኛው ደግሞ ያ ያስደስታል ምናምን ያምራል የተባለው ነገር ራሱ መምጣት፣ መጀመሪያ አቋሙ ነው፣ አቋሙ ወይም እምነቱ። ሁለተኛ ያ ነገር ሲመጣ ምን ይሆናል? ውስጣችን የሚገርመው የአላህ ነገር ምሳሌ ልስጣችሁ። አንድ የእህቴ ልጅን ዛሬ ከ10 ዓመት አካባቢ አባቶች ነበርና አንበሳ ግቢ ወሰድ ነው። አንበሳ ግቢ አንበሳ ይታይ ነበረ በጊዜው። አንበሳ ሕፃን ነው ልጁ። አንበሳ ምን እንደሆነ አያውቅም። እና አንበሶችን እጄ ካልያዝኩ ብሎ አስቸገረ። የተፈለገው አባትየው ያው መናፈቅም ስላለ ፎቶ አንስታችሁ ላኩልኝ ካልያዝኩ ብሎ ልጁ አስቸገረ። ይህ ልጅ ስለ አንበሳ የሚያውቀው ነገር የለም። ከተወሰነ ዓመታት በኋላ ይኸው ልጅ ራሱ አንበሳ ግቢ ሲመጣ መፍራት ጀመረ። እና ጠጋ ብለህ ፎቶ ተነስ ምናምን እናቱ ስትል ይበላኛል ብሎ ማልቀስ ነው። ምንድን ነው በዚህ ልጅ ጋር የተለወጠው ስንል መጀመሪያ በ amygdala ውስጥ ስለ አንበሳ የተመዘገበ ፋይል የለም፣ ያስፈራል የሚል፣ ምክንያቱም ምን መረጃ የለም። ከተወሰነ ጊዜ በኋላ በቴሌቪዥን ሲያይ ስለ አንበሳ ሰው ሲያወራ ወይ እንስሳት አድኖ ሲበላ ምን ሆነ? በሚያይበት ሰዓት አንበሳ አደገኛ ነው የሚል፣ አስፈሪ ነው የሚል አቋም ያዘ። ያ አቋም amygdala ውስጥ አለ። በመጀመሪያው ጊዜ ውስጡ የለም፣ በሁለተኛው ላይ አለ። አሁን ከውጭ የሚመጣ መረጃ ወደ አእምሯችን የሚገባው መጀመሪያ አቅል ውስጥ አለ። አቅል ስንል ይሄ cerebrum የምንለው የምናስበው ማሰቢያ ክፍል ውስጥ አይደለም የሚገባው። የት ጋር ነው የሚገባው? ወደ emotional brain ወደሚባልና amygdala የስሜት ወደሚከማችበት ክፍል ነው መጀመሪያ የሚገባው። ከማሰቢያ አቅል በፊት የስሜት ክፍል ነው የሚገባው። እዛ ውስጥ ይገባና ለምሳሌ አንበሳ ስናይ ከዚህ በፊት አንበሳው ያስፈራል፣ አደገኛ ነው፣ ሰው ይበላል የሚል ካለ ፋይል ይታይና ካለ ወዲያው መልስ ይሰጣል ሰውነታችን። እኛን አይጠይቅም። አስበን አይደለም፣ ልፍራ አልፍራ፣ ልውደድ አልውደድ፣ ልደንግጥ አልደንግጥ፣ ምንም ሂሳብ የለም። በቃ በእኛ ቁጥጥር አይደለም። የእኛ መብት ያለው ይሄ ነገር ከመፈጠሩ በፊት በኢማናችን ውስጥ ያስቀመጥነውን ፋይል ተርቲብ ማድረግ ነው የምንችለው። ለምሳሌ በተፈጥሮ ባየነው ከሰማነው ሁላችንም አንበሳ እንፈራለን ቢመጣ። አሁን ልፍራ ወይ ብዬ እኮ ሂሳብ ሰርቼ አይደለም፣ ድንገት ነው በቃ በእኔ ቁጥጥር አይደለም።
መፍራት ግን ይቻላል። የሚቻለው ግን አሁን አይደለም። ይሄ ነገር ከመምጣቱ በፊት ምንም አይደለም። አንበሳ ምንድን ነው ፖለቲከኞች የሚያደርጉት ምንድን ነው? ድሮ ሰዎች ሞትን ይፈራሉ። ሰልፍ መውጣት ይፈራል። መንግስት ጋር መጣላት ይፈራል። መታገል ይፈራል። ሰው ፈሪ ሲሆን ፍርሃትን ማጥፋት ነው። ፍርሃቱም የስሜት ምንድን ነው የሚያደርገው? ከዚህ በፊት ሞት ሲባል መጥፎ ነገር ተደርጎ save ተደርጓል። እስር ሲባል save ተደርጓል። የሆነ መቁሰል መመታት save ተደርጓል። በመጥፎ የሚያደርጉት ምንድን ነው? ያ save የተደረገውን file delete ያደርጋሉ ከኛ ውስጥ ልክ እንደ ሞባይል delete ይሆናል። እንዴት ነው የሚያደርጉት? ለሞት ያለንን አመለካከት ይቀይሩታል። ለህዝብ ስትታገል ከሞት ጀግንነት ነው፣ አርበኝነት ነው፣ ሸሂድ መሆን ነው፣ ሸሂድ እንደዚህ ነው ምናምን ሲባል ምንድን ነው? እዛ ውስጥ save የተደረገውን ነገር እየተቀየረ ነው። ቀስ ብሎ ቀስ ብሎ ትርጉሙ ይቀየርና ምን ነው የምፈራው እኔ ላይ እንደውም ይምጣ ብሎ ወደ ራሱ ይሄዳል ማለት። አሁን ልክ እንደዛው save የተደረገውን ነገር ቀስ ብሎ ይቀይራሉ። ለምንድን ነው የሚቀይሩት? ዜና ይነግሩሃል ወይ ጀግና ሰው አያት ሰሃባ ይነገራል፣ የቁርአን አያ ይነገራል፣ ሸሂድ የሆነ ሰዎች አሉ። መጨረሻ ላይ ምን የሆነ ነው? አንተ ውስጥ ተከማችቶ እንደዚህ ወጥሮ የያዘህን ፍርሃት ፋይሉን delete ለማድረግ ነው። ይኸው ፋይሉ ከሌለ ፍርሃት የለም። የዛ ስሜት ክፍል ውስጥ ፋይሉ ካለ ግን አንተን ጠይቆ አይደለም ልፍራ ወይ ሳልፍራ ብሎ አይደለም ሰው automatically ነው ትእዛዝ የሚተላለፈው። ልክ እንደዚሁ ኸምር ላይ፣ ሱስ ላይ፣ ምናምን ላይ ምን file save ተደርገዋል? ሰዎች ሐራም እየተደረገ እየሰሙ ዳዕዋው ወጣ ሲሉ ግን ምንድን ነው ትዝ ይላቸዋል። ያን ለምሳሌ በጣም ምርጥ ምግብ የሚባል በልታችሁ ከነበረ ስታስቡ አፋችሁ ምራቅ ይሞላል። ሀሳብ የምናስበው ነገር በህይወታችን ላይ ተጽዕኖ አለው። ምንም ነገር አስቡ ወደድንም ጠላንም እኛ ላይ ተጽዕኖ አለው። ስለ ሐራም ምንድን ነው የምናስበው? ስለ መለወጥ ስለሚፈለጉ ጉዳዮች ምንድን ነው የምናስበው? ይህን በትክክል ማስተካከል ካልቻለ ለውጡ መምጣት አይችልም። ምሳሌ ልስጣችሁ። አንዳንድ ሰው ሀሳብ በሌላ ህይወት ተጽዕኖ የለውም። ሀሳብ አንድ ሀሳብ፣ ሁለት ንግግር፣ ሶስት ተግባር። እነዚህ ሶስቱ የተሳሰሩ ናቸው። ሶስቱም በሰው ልጅ ላይ ተጽዕኖ ይፈጥራሉ። ምሳሌ ልስጣችሁ። የምታስቡት ነገር በእናንተ ላይ ተጽዕኖ አይፈጥርም ብላችሁ ታስባላችሁ? ስለ ኸይር ካሰባችሁ ኸይረኛ መሆናችሁ አይቀርም። ስለ መጥፎ ካሰባችሁ መጥፎ ሰው መሆናችሁ አይቀርም። ለምን? አእምሮና የሰውነት አካል የተሳሰሩ ናቸው። አእምሯችን ነው ሁሉንም የሰውነት ክፍል የሚመራው። ምሳሌ በጣም ምርጥ ምግብ በህይወታችሁ የበላችሁትን አስቡ። ረመዳን ነው። አስቡ፣ ማሰብ ስለማይችል አስቡ። አሁን ስታስቡ ምን ይሆናል? አፋችሁ ውስጥ መጥቶ ምራቅ ይሞላል። ማነው ምራቁ የጠራው? እናንተ ሀሳብ አይደል? ማሰብ እዚህ በህይወታችን ላይ አሁን ባለንበት ምራቅን አመጣ። አንድ ሰው push up ይችላል፣ 50 push up ይሰራል። 20 ላይ ደረሰና ላቁም ብሎ አሰበ። 21ኛውን ችሎ አይሰራም። ሌላ ጊዜ እኮ ላቁም ብሎ ባያስብ 50 ይችላል። የተለያዩ ነገር ላቁም ብላችሁ ስታስቡ ያንን በማሰባችሁ ምክንያት ሰውነታችሁ የሚሰጣችሁ energy ይወስድባችኋል። ብቻችሁን ቤት ውስጥ ተኛችሁ። ድንገት ሀሳብ መጣ። አሁን ሌባ መጥቶ ቢገባስ ብላችሁ አስባ ድንገት ከዛ ማሰብ ጀምራችሁ ስለ ሌባ፣ ስለ ምናምን፣ ከዛ ሄዳችሁ በር ቆለፍ ታደርጋላችሁ። ማነው ይህን ፍርሃት ያመጣው? እኛ ሀሳብ ነው። እኛ አስበን ነው። ሽንት ስለ መሽናት፣ ሽንት ስለ መሽናት፣ ሽንት ስትሸኑ በአእምሯችሁ እያሰባችሁ ሽንት መሽናት ያለውን ስሜት ስታስቡ 2-3 ደቂቃ አይበልጥም፣ ሁላችሁንም ሽንት ማስሸናት ይቻላል። ሐቂቃ ማለት በዛ ደረጃ ቀላል ሆኗል። የሰው ልጅን ባህሪ ከመረዳት ነው። ሰዎች ላይ በሚዲያ አማካኝነት በጣም በጣም ሰው በህይወቱ እሆናለሁ ብሎ ያላስበው እየተደረገ ያለው የሰው ልጅን እንዴት እንደሚሰራ አእምሮን፣ አካሉን ጥናት በማድረግ በሚዲያ ከመስመር እየወጣ ነው። ብዙ ሰዎች ግብረ ሰዶም የሆኑ በሚሊዮን የሚቆጠሩ ሰዎች በህይወታቸው ሆናለሁ ብሎ አስቧል። ግን ለዛ እንዲጋለጥ ቀስ በቀስ በዘዴ ይህን የሚሰራ ቡድን አለ። ሰውን ከመስመር ለማውጣት ስራዬ ነው ብሎ ሳይንሱን አጥንቶ ገንዘብ አፍስሶበት ሰውን ወደ ፈሳድ ለመውሰድ የሚሄድ።
በርካታ ክፍል አለ። ኸይረኛው በዛ የለም። ልንለወጥ ስንፈልግ ለመለወጥ አንደኛ ሀሳቦቻችን ጥሩ መሆን አለባቸው። የምናስበው ነገር ስለ ጥሩ፣ ስለተሻለ ነገር፣ ስለ መለወጥ እንጂ ከምሩን እያሰብን አህ ብለን በአእምሮ ያንን ደስታ ብለን save ያደረግነውን እያመጣን ደጋግመን የምናስብ ከሆነ መለወጥ ከባድ። ከምርን ስናስብ ግን ቅጣቱን፣ አኺራ ላይ የሚያጠፋን፣ በዱንያ ላይ የሚያደርስብን ጥፋት፣ መጥፎ መጥፎ ነገሮችን አእምሯችን ላይ ደጋግመን ስናስብ ይህ ነገር ይገዝፍና save ሆኖ ያኛውን ያሸንፋል። ውስጣችን ወደሚፈለገው ካልጠነከረ፣ ውስጣችን ላይ የምንፈልገውን ነገር ካላስቀመጥን ውጤት ማምጣት አይቻልም። እስቲ ሁላችሁም መለወጥ ትፈልጋላችሁ። መለወጥ የማይፈልግ ሰው የለም ይወስዳል። ወዴት እንዴት የሚለው ይለያይ እንጂ ሁሉም ሰው ይፈልጋል። ግን ቅድም ባልነው አዝካርን እያየን ነው የነበረው። ምን ላይ ነው የቆምነው? Ability ችሎታ ላይ ነው። ችሎታ የሚባለው ነገር በአንድ ቀን የሚመጣ ምንድን ነው? ረሱል ሰለላሁ ዐለይሂ ወሰለም ያሉት إنما العلم بالتعلم والفقه بالتفقه ነው። እውቀትን በመማር ነው የምታገኘው። አንድ ነገር ግን ማድረግ የምትችለው በመለማመድ ነው፣ መደጋገም ነው። ረመዳን ለዚህ በጣም ምቹ ነው። አንድ ቀን ቢሆን መደጋገም የሚባለው እድል ታጣለህ። 30 ቀናቶች ናቸው። 30 ቀናቶች ሰዎች ሊተናኮሉ ሲፈልጉ إني صائم ብለህ ራስህን ትይዛለህ። የሆነ ሐራም ነገር ሲል ነው ጾመኛ ነኝ ብለህ ልምምዱ ለአንድ ወር ያህል ይሄዳል። በዚህ ልምምድ ውስጥ መቻል የሚባለውን ነገር ይመጣል። የለውጥ ላይ ያጠኑ ሰዎች ለውጥን ለማምጣት ምንድን ነው መንገዶቹ ብለው ያስባሉ። ቢያንስ 21 ቀናቶች እስከ አንድ ወር ባለው ጊዜ ውስጥ አንድ ነገር ደጋግሞ ከሰራ ባህሪ የመሆን እድል አለ። ደጋግሞ ረመዳን ደግሞ 30 ቀናቶች ነው የተሰጠው። በዚህ 30 ቀናቶች ደጋግመህ ደጋግመህ ስትሰራ ችሎታ ይመጣል። የአላህ ነገር የሰው ልጅን ሲፈጥር አእምሯችን ሁለት memory store ኦች አሉት። ሁለት። አንደኛው የምትሰሙት መረጃ የሚመዘገብበት ነው። የሰማችሁት ነገር መርሳት ነው የሚባለው እንዳለ ሆኖ memory ሞባይል አይነት memory ውሰዱ። የሰው ልጅ memory ሞላ የሚባል ስንት ዲስክ ነው፣ ስንት gigabyte ነው፣ ሜጋባይት ምናምን የለውም። አላህ ብቻ የሚያውቀው ስሉ ክፍት ነው። ግን መርሳት የሚያስፈልጉ ነገሮችን ይረሳል ስለሚጠቅም መርሳት። ከዛ ጉዳት አለው። ሁሌ ላይ ያስታውስ ከሆነ በዛ ጉዳት የመረጃ ክፍል save የሚሆንበት፣ ሁለተኛው ክፍል ተግባር save የሚሆንበት አለ። ደጋግመህ የሰራኸው ነገር save የሚሆንበት። 2005 እንደ አውሮፓ አቆጣጠር አንድ ፒያኖ ተጫዋች ዘፋኝ እንግሊዝ ሀገር ውስጥ የመኪና አደጋ ደረሰበትና ራሱን ሳተ። ሕክምና ሊደረግለት ሙከራ ተደረገ። ከዚህ በፊት የተማራቸው ሁሉ ነገር delete ሆነበት። ስሙን አያውቅም፣ የሚስቱን አያውቅም፣ ምንም ያውቀው ነገር የለም። ሁሉ ነገር delete ሆነ እና ማንነቱን ሊያስታውሱት ቢሞክሩ፣ ሊያአእምሮ ሊያክሙ ቢሞክሩ ምንም አልተቻለም። ብዙ ሙከራ አደረጉ እና መጨረሻ ላይ ስለዚህ ስለ ሰው ልጅ አእምሮ ያለው እውቀት እንግዲህ ዛሬ ስንት ዓመት፣ 16 ዓመት፣ 17 ዓመት እና ይህን እውቀቱ ስላልነበረ እስቲ ፒያኖ በጣም ተጫዋች ስለነበረ ፒያኖ ይሰጠው ብለው አምጥተው ሰጡት። ከዛ ፒያኖ ይዞ ድሮ እንደሚጫወተው ተጫወተ። ስሙንም አያውቀው ሰው ሁሉ ነገር ምንድን ነው የሆነው ብለው ፒያኖውን የሚጫወተው ሰውዬ ላይ ጥናት ማድረግ ጀመሩ። ጥናት ሲያደርጉ የሰው ልጅ ሲያስብ አእምሮ ላይ የሚገጠም ከአእምሯችን ስናስብ የሚወጡ ጨረሮች አሉ። ያንን በኮምፒውተር ማየት ይቻላል። አእምሮ ላይ የሚደረጉ የተለያዩ ሽቦ ከኮምፒውተር ጋር ያዘጋገው ከየትኛው አእምሯችን ክፍል ምን signal እየወጣ ነው የሚለውን ለማየት ሲሞክሩ ሰውየው ፒያኖ ሲጫወት አንድ የአእምሮ ክፍል ሌሎቹ እንዳለ dead ሆኗል። አንደኛው የአእምሮ ክፍል ይሰራል። ያ ላይ ትኩረት አድርገው ምርምር ሲቀጥል ምንድን ነው የተደረሰው? በተግባር የምናደርጋቸው ልምምዶች፣ ደጋግመን ደጋግመን የምንሰራቸው ነገሮች እዛ ውስጥ ነው save ለምሳሌ ሳይክል ውሰዱ የምትችሉ ሰዎች መጀመሪያ ለመቻል ስትሞክሩ መሪ የተቸገራችሁ ሰው ላይ የተደገፋችሁ እየወደቃችሁ እንደዚህ ነው፣ ወደ ላይ ተመልከት፣ እግርን ስራ ተመልከት፣ እንዲያዝ፣ ቀና በል፣ ፔዳሉን እንዲርገጥ በጣም ያለ ጭንቅንቅ ብላችሁ እያረጋችሁ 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 ስትሉ ቻላችሁ። ከቻላችሁ በኋላ ፊት ለፊታችሁ ሀሳብ እያሰባችሁ ሌላ ነገር እያወራችሁ ወር እያደመጣችሁ ትኩረታችሁን ደግሞ partially ለሆነ ነገር ከፍላችሁ መንዳት ትችላላችሁ። መጀመሪያ ግን አልቻላችሁ። ልክ እንደዛው ማንኛውንም ነገር ለመቻል ability የሚባለው ችሎታ ልምምድን ይፈልጋል። ልምምድ ደጋግሞ ደጋግሞ በመስራት ከዛ ከቻላችሁ በኋላ save ይሆናል። Save ሲሆን ምን 5 ዓመት 10 ዓመት ብትነዳው ትነዳዋለህ። ውሃም በለው ምናምን በለው አልችልም ይሆን ብለህ ትፈራለህ። ራስህ ላይ ትፈራለህ፣ ትችላለህ። እንዲህ አይነት በመደጋገም ነው ችሎታ የሚመጣው። ራስን መቆጣጠር፣ ወደ ሐራም ላለመግባት፣ ወደ መጥፎ ነገር ላለመግባት፣ ጥሩ ነገር ማድረግ፣ ሌሊት ተነስቶ መስገድ፣ ጀማ ሄዶ መስገድ፣ የተለያዩ ነገሮች ስማር የልምምድ ውጤት ነው። ስትለማመድ አእምሮ ያን የተለማመድከውን save ያደርጋል። ምሳሌ በየቀኑ ሰውነት የሚታጠብ ሰው አለ። በየቀኑ ልምምድ ስለለመደ ሁለተኛ ቀን አንድ ቀን ካደረ ሰውነቱን ዱካክ እንትን ይለዋል፣ ይጫጫነዋል፣ ይበላዋል፣ የሆነ የሆነ ነገር። ሌላው ሰው ግን 7 ቀን አስለምዶ በሳምንት አንዴ ቢታጠበው ራሱ እኛ ያስለመድነው ነገር save አድርጎ የለመድከው ነገር ቀረብ አድርግ እንጂ እያለ ይቀሰቅሳል። ማን? አእምሮ ራሱ። ይሄ ነገር የለመድከውን ረሳኸው። ወደ ኸይርም ካደረግ ልክ እንደዛው ሰዓቱ ሲደርስ ሂድና እንትን በል እንጂ እንዲህ አድርግ እያለ አእምሮ ነው የሚገፋው። ለዚህ ምንድን ነው የሚያስፈልግ? ሶስት ነገሮች መሰረታዊ ናቸው። አንደኛ ደጋግሞ መስራት፣ መደጋገም አንድ። ሁለተኛ ስንደጋግም ስሜትን መጨመር። ምንድን ነው ስሜት? አጅሩን ይህን በማድረጋችን የምናገኘው ጥቅም ዱንያዊ ይሁን አኺራዊ ደጋግሞ በማሰብ ስሜት ማምጣት። ሶስተኛ ትኩረት። ዝም ብለህ mechanical ሳታስበው ካደረግ የበለጠ save አይሆንም። Save ሆኖ አንተ ላይ ኢማን ውስጥ የሚጠነክረው እያሰብክ ስታደርገው። ሐዲሱ ላይ ምንድን ነው የመጣው? صام رمضان إيمانا واحتسابا፣ ሂሳብ አገኛለሁ፣ አላህ ላይ አጅር አገኛለሁ ብለህ እያሰብክ ሲሆን ይጠነክራል ማንኛውም ኢማን ማለት ነው። ለምሳሌ አእምሯችሁ ጋር ነው የሆነ ክፍለ ሀገር ሄዳለሁ ብላችሁ አሰባችሁ። ይህ ክፍለ ሀገር የሚሄድበት ጉዳይ በጣም important ነው እና ሊያመልጠኝ አይገባም ብላችሁ ደጋግማችሁ አሰባችሁ፣ ነገራችሁ ለ subconscious mind ኣችሁ። ከዛ ቢቀር ብትቀሩ የሚደርስባችሁን ጉዳት አሰባችሁና ትንሽ ስሜት አከላችሁ። ከዛ ሌሊት 6 ሰዓት ይቀሰቅሳል፣ 8 ሰዓት ኧረ ገና ነው አሁን ትተኛለህ ምናምን ትላለህ። ሰዓቷ ስትደርስ ይቀሰቅሳል። ሰላት ሱብሂ ግን important ነው፣ በጊዜው መስገድ አለብኝ፣ ጀማ ሊያመልጠኝ አይገባም ብለህ በዚህ መልኩ ስላልነገርከው ፀሐይ እስኪወጣ ድረስ ተኝተህ ትቆያለህ። ልክ ጉዳዩ እንደ ጉዳዩ ከነገርከው እሱ ነው የሚቀሰቅስህ። ሰዓት መሙላትም አያስፈልግም። የ subconscious mind ኣችን አላህ በሚያውቀው መልኩ እሱ ራሱ ሰዓት አለ። በነገርከው ሰዓት፣ ባልከው ሰዓት፣ በቃ በለመድከው ሰዓት ላይ ጠብቆ እንትን ይላል። ስለዚህ ያን ውስጣችን እንደምንፈልገው እንዲያደርግልን ስናደርገው ልምምዱን በዛ መልኩ እናጠነክረው። የመጨረሻ reinforcement ነው፣ ማጠናከር። ሰዎች መጠጥ አቁመው፣ ጫት መቃም አቁመው፣ ኸምር አቁመው ተመልሰው ወደኋላ ሊሄዱ ይችላሉ። ስንት ዓመት አቁመው በሆነ ምክንያት ወደኋላ ተመልሰው ሲጋራ ውስጥ የሚገኝ ሰው አለ። እንዳንገኝ reinforcement ያስፈልጋል፣ ማጠናከር ያስፈልጋል። ምን በማድረግ? የተለያዩ ስራዎችን በመቀጠል። ለምሳሌ ረመዳን ምንድነው reinforcement ማለት? እስቲቃማ ማለት ነው። በዛ ጉዳይ ላይ እንዴት ጸንቼ እቀጥላለሁ? ረመዳን ሙሉ ጾምን፣ ቀጥሎ ምን ይመጣል? ሸዋል መጣ። ሸዋል ላይ ደግሞ አጅሩ ከበድ አለ። ምን? من صام رمضان ثم أتبعه ستا من شوال ዓመት ሙሉ እንደ ጾመ ይቆጠርለታል። ከበድ አድርጎ አመጣው። እዚህ ጋር 6 ቀን ረመዳን ጾም ከሸዋል ወር 6 ያስከተለ ምንድን ነው? አንድ ይሄ ሸዋል ባይኖርስ በቃ ሰላም አለቃ ሰው የሚቀጥለው እንገናኛለን። እንደገና ይሄኛው ደግሞ ምንድን ነው? እንደዛኛው ዋጅብ አይደለም፣ በሱና በፍላጎት የሚደረግ ከሆነ ይሄን የፍላጎቱን ካሸነፍ በቃ እስቲቃማ መንገድ ይዘሃል ማለት። ትናንትና ግዴታ ነው። በግዴታ ላይ ሄደህ ግዴታ ያልሆነውን ከለቀቀው የመበጠስ ዕድሉ ሰፊ ነው። በዛው ይሄድ ነው። Reinforcement ምን ባረግ ነው የምቀጥለው? ለይል ሰላት ነበረ ረመዳን ላይ፣ ሌላ ጊዜ ምራ ይላል። ጾም ነበረ፣ ሸዋል ብቻ ሳይሆን የሱና ጾሞች፣ የተለያዩ ጾሞች ይመጣል። በዚህ መልኩ እንድትቀጥል፣ እንዲጠናከር፣ አብሮ እንዲሆን ጀማው ትናንትና ተሀጁድ ለመስገድ ዋጅብ አይደለም፣ ለመስገድ ሰው እንቅልፍ አጥቶ መጥቶ ሰገደ። በሚቀጥለው ሱብሂ ይቀራል፣ ሱና ይወድቃል። ስለዚህ ምንድን ነው የሚሆነው? ለሱናው እንዲህ የጠነከረ ሰው፣ የለፋ ሰው በትክክል አምኖበት አስቦበት አጅሩን ከሄደ እዚህኛው ላይ እንዲበረታ ያግዘዋል። ብዙ ጊዜ ከረመዳን በኋላ ሰዎች ወደ ነበሩበት ይመለሳሉ። ለምንድን ነው ካለ አንደኛ በየጊዜው ልብ ብለን ስለማናየው እንጂ ጠልፎን የሚጥለን እንቅፋት አለ። መንገድ ላይ እንቅፋት አለ። ወደ መስጂድ ስትመጡ ምንድን ነው የምታደርጉት? ወይ መንገድ ትቀይራላችሁ ወይ ዞር ታደርጉታላችሁ እንጂ በየቀኑ አትመጡም ሄዳችሁ። ግን በህይወታችን ውስጥ የማናያቸው እንቅፋቶች አሉ። ጓደኛ ሊሆን ይችላል፣ ሰፈር ሊሆን ይችላል፣ ነፍስያ ሊሆን ይችላል፣ መጥፎ ሀሳብ ሊሆን ይችላል። እነዚህ በየጊዜው ጠልፎ ጠልፎ ወደኋላ የሚያስቀሩን የሚጥሉን ነገሮች ተለይተው መፍትሄ እስካላገኙ ድረስ እየወደቅን እንቀጥላለን ማለት ነው። ይህንን በመረዳት እንዴት ባደርግ ነው በስቲቃማ ተጠናክሬ የሚቀጥለው የሚለውን እንድናይ ሁኔታዎች ተመቻችተው ነው የመጡት። የሰው ልጅ በባህሪ ለውጥን ይፈልጋል። አላህ ስብሓነሁ ወተዓላ إن الله لا يغير ما بقوم حتى يغيروا ما بأنفسهم ብሎ፣ አላህ በሰዎች ውስጥ በህዝቦች ውስጥ ያለውን ሁኔታ አይቀይርም ውስጣቸውን እስኪቀይሩ ድረስ ነው። ውስጣችንን ቁጭ ብለን በየቀኑ ቢያንስ 10 ደቂቃ ጠዋት ጠዋት ስንነሳ እስቲ ስለ ራሳችን የማሰብ ልምድ እናዳብር። Otherwise በፊት በሕክምና ፕሮፌሰር የሆነ ሰውዬ ብዙ ነገር ያውቃል። ግን ስለ ነፍሱ የማያስብ ከሆነ የቱንም ያህል ሳይንስና ቴክኖሎጂ ላይ እውቀት ያለው፣ በዱንያ ላይ even በዲን ጉዳይ እውቀት ያለው ሰው ቁጭ ብሎ ግን ራሱን ካልመዘነ ራሱን ማወቅ አይችልም። አብዛኛው ችግሮቻችን ራሳችንን ያለማወቅ መሆኑን ልብ ብላችኋል። ራሳችንን ካለማወቃችን የምንፈልገውን ነገርና የማንፈልገውን ነገር መለየት አንችልም። ምሳሌ ልስጣችሁ። እዚህ ጋር ሐላል የሆኑ 50 መጠጦች ተደርድረዋል። ከእነዚህ መጠጦች መሃል እኔን የሚያስደስተኝን መጠጥ ካወቅኩኝ 50ውን እሞክራለሁ? አልሞክርም። በጣም ወዳድ እጇ ምናምን ብዬ አነሳለሁ። የማላውቀው ስለሆነ አንደኛውን ጠጣለሁ፣ ይጎመዝዛል። ሁለተኛውን ይሄ እንትን ነው፣ ሶስት ያችን እስካገኝ ድረስ ብዙ ለፋለሁ ማለት ነው። ህይወትም ላይ እንደዛ ነው። ምን እንደምንፈልግ ካላወቅን ይሄ ሊሆን ይችላል ብለህ ትሞክራለህ። ከዛ ልፋት አለ። ለምሳሌ የሆነ ተራራ ወጥተህ ደክመህ ይህን ተራራ መውጣት አልነበረብኝ፣ ያኛው ተራራ ነው ቢሆንስ? ልክ እንደዛ ነው ህይወት። የሆነ ነገር ለፍተህ አድርገህ ከዛ ደስታ አታገኝም። ይሄ አልነበረም። የምታውቅ ከሆነ አስቀድሞ በቃ እኔ የምፈልገው ይሄ ነው ብለህ የምትፈልገውን automatically መውሰድ ነው። ምን ያህል ራሳችንን እናውቃለን? ስለዚህ ራስን ለመለወጥ ጋር ተያይዞ አምስት ነጥቦችን እንድናይ ፈለጉ። አንደኛ ደረጃ ለውጥ ስንል የሆነ ከሆነ ባህሪ ወደ ሆነ ባህሪ፣ ከሆነ ደረጃ ወደ ሆነ ደረጃ፣ ከሆነ ሁኔታ ወደ ሆነ ሁኔታ የሚለወጥ ነገር አለ። Positive ም ይሁን negative ም። እኛ እየፈለግን ያለነው positive ነው። ሰው ጥሩ የነበረ ሰው ወደ መጥፎ ሊለወጥ ይችላል። እሱን አይደለም። እኛ የነበረውን ጥሩም ከነበረ ይበልጥ ወደ ጥሩ እንዴት ይለወጥ፣ ይበልጥ ወደ ተሻለው እንዴት ይሄድ፣ አላህ የሚወደው፣ ነቢዩ ስ ሰለም የሚወዱት፣ ዲናችን በአዱንያ በአኺራም ማናፍርበት፣ የሚሳካልን፣ ደስታ የምናገኝበትን፣ ስኬት የምናገኝበትን፣ ፈላህ የምናገኝበትን ነገር እንዴት እናምጣው? ያን ማምጣት ስንፈልግ ለውጥ ስንል በባህሪው ምን አለ? ምቾት ማጣት አለበት። በረንዳ ላይ የተኙ ሰዎች እኛ ስናቸው በጣም ያሳዝናል። ብርድ ነው እዚህ ጋር። ሰውየው ግን ያ ሲሚንቶ ላይ ለምዶት ቆሟል። ተነስ ስትለው ቅር ይለዋል። በጣም አሟሟቆ ያንኑ የሚቀዘቅዘው ከሰውነቱ ጋር አዋህዶ አሟሙቆ ስትቀሰቅሰው ደስ አይልም። እኔ ግን ሳየው በጣም በጣም ብርዱ የተኛበት ለእኔ ነው። እሱ ግን በቃ ለመደው። አንዳንድ ጊዜ ገፍላው ኸምርም ሱስም ወንጀልም ውስጥ ሲገባ ይዋሃድና ከዛ ነገር ሰብሮ መውጣት ምቾት ይነሳል። ከተለመደ ነገር መውጣት ደስ አይልም። ስለዚህ ለውጥ ስንል ደስ የማይል ነገር አለ። ለውጡ አይደለም ደስ የማይለው፣ process ኡ ማለት ነው። Process ኡ ያንን የለመድከውን ነገር ትተህ ወዳለመድከው መሄድ ማለት ነው። እስክትለምደው፣ ከለመድከው በኋላ ቀላል ነው የሚሆነው። ስለዚህ የሚለወጥ ነገር አለ። በመለወጥ ሂደት ውስጥ ደግሞ መጀመሪያ አካባቢ ደስ አይልም። እኛ ደግሞ ደስ እንዲል ከፈለግን መለወጣችን የሚሰጠንን አጅር፣ ጥቅም፣ ስኬት፣ መልካም መልካም አእምሯችን ላይ በደንብ ስለን አምጥተን ያን